ከኢፌዴሪ የመንግስት ኮሙኒኬሽን አገልግሎት አሁን በወቅታዊ ጉዳይ ላይ የደረሰንን መረጃ ወደ እናንተ እናቀርባለን። አሸባሪ ህወሓት በአንድ በኩል የተለመደውን የሰው ኃይል ማዕበልን በመጠቀም የቆቦ ከተማ ከውጭ በብዙ አቅጣጫ እያጠቃ ይገኛል። በሌላ በኩል ደግሞ በከተማ ውስጥ ሰርጎ ገቦችን በማስረግ የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የሚያስችል ሁኔታ እየፈጠረ ይገኛል ብሏል።
የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን በመልቀቅና ወደ ኋላ መጥቶ ለመከላከል የሚያስችል ወታደራዊ ይዞታን ለመያዝ ተገዷል። አሸባሪው ኃይል የትግራይን ወጣት እየማገደ በህዝብ ማዕበል ማጥቃቱን ካላቆመ መከላከያ ህጋዊ፣ ሞራላዊና ታሪካዊ ግዴታውን ለመወጣት የሚገደድ ይሆናል።
አሸባሪው ህወሓት በአንድ በኩል የተለመደውን የሰው ኃይል ማዕበልን በመጠቀም የቆቦ ከተማ ከውጭ በብዙ አቅጣጫ እያጠቃ ነው። በሌላ በኩል ደግሞ በከተማ ውስጥ ሰርጎ ገቦችን በማስረግ የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የሚያስችል ሁኔታ እየፈጠረ ይገኛል።
የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን በመልቀቅና ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታውን ለመያዝ ተገዷል። አሸባሪው ኃይል የትግራይን ወጣት እየማገደ በህዝብ ማዕበል ማጥቃቱን ካላቆመ መከላከያ ህጋዊ፣ ሞራላዊና ታሪካዊ ግዴታውን ለመወጣት የሚገደድ ይሆናል።